ሌላ profession ነው ወደዚህ የገባሁት። Information systems ነበር የምሰራው እንደ analyst። ከዛ ጀምሬ ግን creative ነገሩ ስላልነበረውና እሱን more long ስለማድረግ ስለነበረ ቤት ብዙ ጊዜ ጋግራለው፣ cooking ሰራ ነበረ። ከ hobby ወደ profession እሱን push ማድረግ ስለፈለግኩኝ culinary school ተመልሼ ገብቼ እንደ pastry chef graduate አድርጌ ወጣሁኝ። ከዛም ትንሽ ጊዜ እንደሰራሁበት መጀመሪያ ለጓደኞች ለቤተሰብ ነበር የምሰራው። More reaction more ሰው ሲፈልገው ወደ expand እያረኩኝ ሄድኩኝ። ግን አገር ቤት መጥቼ መስራት ነበር እሱን የፈለግኩት። አሁንም እዚህ ስመጣ ያረኩት ምንድን ነው፣ ከቤት ነው የጀመርነው። ቀስ ብለን ወደ ለጓደኛ ለቤተሰብ እያረኩኝ እንደዛ ነው መነሻ የተጀመረው። አሁን almost 2 ዓመት ከግማሽ ሆኖናል ስራ ከጀመረን።
ዲዛይን መስራት የጀመርኩት almost አንድ 12 ዓመት ይሆናል። ከውጭ ከኔዘርላንድ የመጣ ፈረንጅ ነው ያስተማረኝ። አበባዎችን የተለያዩ የአበባ አይነቶች አሉ። Cornish flower፣ እንደ ጽጌረዳ፣ የተለያዩ ጥሩምባ አበባ ምናምን ብዙ አይነት የአበባ ዝርያዎች አሉ። ልክ እነሱን አስመስለን በመስራት እሰራለሁኝ። የተለያዩ ቅርጻ ቅርጽ ያላቸው ለህፃናት የሚሆኑ ኬኮች በላያቸው ላይ እንደዚህ የሚሳሉ ነገሮች ያሉባቸው ቅርጻ ቅርጽ እንደ ጥንቸል፣ እንደ እርግብ፣ የተለያዩ ማንኛውም ሰው የሚፈልገውን አይነት ዲዛይኖች እንሰራለን ኬክ ላይ።
የምንሰራቸው የፈጠራው part ላይ የሚመጣ ወይ ቅርጽ ላይ የምንጠቀማቸው tool ኦች የእጃችን ስራ ነው።
Sponge cake የምንለው አለ። Sponge cake ያው ከእንቁላል፣ ከስኳር እና ከዱቄት ነው የሚዘጋጀው። እሱን ያው በተሰጠን ለምሳሌ ጥንቸል ከሆነ እንዴት መቁረጥ እንዳለብን የጥንቸሏን እግሯን፣ ጆሮዋን፣ ደረቷን ምናምን የሚለውን አቀራረጽ የራሱ የሆነ ዲዛይን አለው። በዛ በዲዛይኑ መሰረት እንቆርጥና በ cream stuff እናደርጋለን። ብዙ ጊዜ የምንጠቀምባቸው ክሬሞች አሁን የ whipped cream የሚባሉ ናቸው። እነሱም በአብዛኛው ከ vegetable የሚሰሩ ክሬሞች ናቸው።
ስራውን ስጀምረው የ customer ኦች ተቀባይነት ትንሽ ከባድ ነበረ። አዲስ ነገርን ትንሽ ከባድ ነው ለማስለመድ። ስንጀምር እያስተማርኩኝም እንደዚህ አይነት ነገር ነው እያልኩኝ እያስተማርኩኝም እየሸጥኩኝም ነበር የምሰራው። አሁን ግን ትልቅ ተቀባይ ያለው ትልቅ customer base ኦች አሉን። በፊት እኔ ነበርኩኝ creative ን push የማረግባቸው፣ አሁን ራሳቸው አዘጋጅተው ይመጡ ጀምረዋል። So በፊት ከኛ ላይ ከመምረጥ አሁን ራሳቸው ይሄኛው ኬክ በዚህ ብትሰሪልን የማለት እንትኑን more awareness ስላለው more exposed ነው። So እንደዛ ነው የምንሰራው።
በአብዛኛው እነዚህ ለህፃናት የሚሆኑትን ነው፣ እንደ ጥንቸል፣ የባርቢን ምናምን እነዛ አይነቶች እንትኖችን ዲዛይን፣ ስፓይደርማን፣ እነዚህ ህፃናቶች የሚወዳቸውን ነገሮች፣ መኪና፣ እነሱ ነገሮች እንሰራለን እና ደስተኞች ናቸው። ኳስ፣ ህፃናቶች ደወል ምናምን የመሳሰሉ ነገሮችን ይፈልጋሉ ህፃናቶች። እሱን ነው የምንሰራላቸው እና ተቀባይነት አለው። ብዙ ጊዜ ደስ ብሏቸው ተመልሰው እየመጡ እያዘዙን እንሰራለን።
ፕሮግራማችን የምንሰራላችሁ ኬክ cupcake ኦች ነው የሚሆኑት። በ buttercream frosting አድርገን ከዛ decoration እንሰራዋለን። Cupcake ኣችንን ለመስራት የሚያስፈልግን ingredient ኦች እነዚህ ናቸው። ዱቄት፣ እንቁላል፣ የተፈጨ ስኳር፣ ቂቤ፣ ወተትና baking powder ነው። ይህንን already እዚህ ቀላቅለናል። የምንጀምረው መጀመሪያ በቅቤውና በስኳሩ ነው። ከዛ ስኳርና ቅባቱን የቀላቀልነውን beat ማድረግ አለብን ክሬም እስከሚሆን ድረስ። አሁን ሁለቱ ክሬም ካረገ በኋላ የሚቀጥለው stage የምናደርገው ምንድነው? እንቁላል ነው የምንጨምረው። ተራ በተራ ነው እንቁላሎቹን የምንጨምረው። አንዴ ከተዋህደ በኋላ የሚቀጥለው ነገር ዱቄትና ወተቱን ተራ በተራ ነው የምንጨምረው። አሁን ቀጥለን የምናደርገው ምንድነው? የሰራናቸውን የሊጡን የቫኒላ ሊጣችንን በ cupcake ኣችን ነው የምንጀምረው። መጀመሪያ እንደዚህ አይነት tray ነው የሚያስፈልገን። ቀጥለን የምናደርገው cupcake ወረቀቶቻችን ነው የምንጨምረው።
አሁን ቅድም የሰራነውን ሊጣችንን እዚህ ውስጥ ነው distribute የምናደርገው። ሁሉንም distribute አድርገን ከጨረስን በኋላ ወደ oven ውስጥ ነው የምንጋግረው። በ180 ወደ 15 20 ደቂቃ ይፈጃል። አሁን የጋገርናቸው cupcake ኦች ደርሰዋል። የፈጀበት ሰዓት ወደ 15 ደቂቃ ነው። ትንሽ እስከሚቀዘቅዝ ድረስ ክሬማችንን beat እናደርጋለን። ከዛ cupcake ኣችን ላይ ክሬሙን pipe የምናደርግበትን bag ኦችና ጫፎች እናዘጋጃለን። አሁን ክሬማችንን እዚህ ውስጥ ነው የምንጨምረው። አሁን ክሬማችን ready ነው። Cupcake ኦቻችን ስለቀዘቀዙ ከእቃ ውስጥ እናወጣቸዋለን። ከላይ pipe እናደርጋለን ክሬሞቻችንን። አሁን decor ከማድረጋችን በፊት display እቃችን ላይ እናስቀምጥና ዛሬ decor የምናደርጋቸው በፋና ሎጎ የተሰራው በስኳር የሰራናቸውን topper ነው የምንጠቀመው። እዚህ ክሬም ስላለው ላዩ ላይ እንደዚህ ይቀመጣሉ። እንደዚህ ሆነው መቅረብ ይችላሉ። በተለያየ decor ም መደረግ ይችላል። ዛሬ ያሳየናችሁ cupcake ኦች በቀላል form ስንሰራ ነው ኬኮች። ሌላ more ወሰብሰብ ያሉና detail ያላቸው ዲዛይን ኬኮች መነሻችን እነዚህ ሆኑና ዲዛይንና የእጅ ስራው ትንሽ ከበድ ባለ እና more time ፈጅቶ እናዘጋጃለን።
አንዳንድ እንግዶች ራሳቸው የሚፈልጉትን ብቻ ምንም አይነት እንከን ሌላ ነገር እንዳይገባ የሚፈልጉ አሉ። አንዳንዶቹ ደግሞ ሼፉ ደስ ያለውን ይስራልን በሚሉበት ሰዓት ያው ነፃነቱን ስለሰጡን በምንፈልገው ዲዛይን ደስ ብሎት እንትን እንሰራለን። በማግስቱ አመስግነው ለሌላም ጊዜ ደንበኛ ሆነው ተመልሰው ይመጣሉ።
ብዙ ጊዜ የፈጠራ ስራ ላይ customer ኦቻችን ይዘውልን ሲመጡ the other way round ነው የሚያጋጥመኝ። እነሱ ከሚያመጡት እኛ push የማደርገው ዲዛይን ይበዛል። ምክንያቱም ብዙ የሚያጋጥመኝ ምንድን ነው፣ አንዱ ሰርግ ላይ ያየውን ደግሞ እሱኑ ነው የሚፈልገው፣ ያኛውም እሱን ነው የሚፈልገው። ከእንትና ሰርግ ላይ አንስቶ የሚያመጣውን ወይ ልደት ላይ ነው የሚያመጣው። ብዙ ጊዜ የሚያጋጥመኝ እኔ እሱን ከእሱ ለማቆም ነው የምሞክረው። ማለትም more ነው ዲዛይንና መቀየሩን push ማድረጋቸው እኔ ነኝ። ይሄን ብንቀይረው color ኡን፣ ይሄን ብንጨምር፣ ወይ ልጁ ምንድን ነው የሚወደው፣ ወይ ሙሽራዋ ምንድን ነው የምትወደው እያልኩኝ guide የማደርጋቸው more ከኔ ነው የሚመጣው። እንደዛ ነው ዲዛይን እንትኑን concept ኡን construct የምናደርገው።
አሁን ለምሳሌ ልደት ሲሆን እንጠይቃለን። ሴት ናት ወይ ባለ ልደቷ ወንድ ነው ወይ የሚለውን even በ color እንትን ለማስተካከል እና የሚወዱትን ነገር። አሁን አንዳንድ ጊዜ allergic ም የሚሆኑ ሰዎች አሉ። አሁን እንደ peanuts፣ black chocolate allergic የሚሆኑ ሰዎች አሉ። እነዛ እነዛ እንጠይቃለን።
ትንሽ odd የሆነ ከለመድነው ውጭ የሚሆን request ይመጣል። ለኬክ ዲዛይን ላይ client ይዘውብን የሚመጡብን time ኦች አሉ። ያንን የነሱን ሀሳብ ወይ concept በኬክ ማስቀመጥ አንዳንዴ ይከብዳል። እሱን solve ማድረግ ምን በማድረግ ነው፣ ትንሽ middle ground እፈልግለታለሁ። ወይ ይሄን part በኬክ አድርገን ይሄን part ቢቀር ወይ እንትን እንደ abstract ለማድረግ እንሞክራለን። አንዳንዴ ራሱ ቅርጹን ራሱ ማምጣት ይከብዳል። ወይ ትንሽ unusual የሆነ ነገር ይሆናል ለኬክ። እሱን ትንሽ middle ground እየፈለግኩ ነው የማደርገው። እንደዛ ነው ማስተናገዳቸው።
ትእዛዙ ወደኛ ሲመጣ ያው እንግዳው የሚፈልግበት ቀን specific የሆነ ሰዓቱ እሱ ከተጠቀሰልን በኋላ አይነቱ እሱን እንትን እንላለን። ያንን እንትን አላቸው ቅጽ አለ፣ በሱ ተሞልቶ ይመጣል። በዛ እንትን እንሰራለን። በአብዛኛው ለእንግዳውም ጥሩ የሆነ ነገር እንዲሰራለት በተለይ በዲዛይን የሚሰሩ ነገሮች ቀደም ብለው ከ2 ቀን በፊት order ቢያደርጉ የበለጠ ስራው ተስተካክሎ ይሰራል። ሌሎች እንደ simple የሆኑ እንደ black forest፣ white forest ምናምን ከሆነ በ10 ደቂቃ መስራት ይቻላል።
ትእዛዝ ሲመጣብን ብዙ ጊዜ ግዴታ 2 ቀን ወይ ሳምንት ወይ ወር አንልም። የስራው ባህሪ ሁሌ ምንድን ነው fluctuate ያደርጋል። አሁን ለገና ሲሆን በጣም ብዙ order አሉብን፣ ወይ ሰርግ season ሲሆን ብዙ order ኦች ይመጡብናል። ክረምት ወይ ጾም ላይ ሲሆን ደግሞ መለስ ይላል። ስለዚህ ሁሌ የምለው customer ኦች ምንድን ነው፣ the earlier the book ቢያደርጉ፣ ወርም በፊት ካወቁ ቢያሳውቁን እኛ ቀኑን book አድርገን ብንይዝ ይሻላል secure ለማድረግ። ግን ግዴታ ይህን ያህል የምልበት ቀን የለም።
አንድን ኬክ ለመስራት የሚፈጅብኝ ሰዓቶች ይለያያሉ። በ simple በቀላሉ ኬክ ከወሰድን፣ ማለትም የልደት ትንሽ ኬክ ከወሰድን፣ ከመጋገሩ እስከ frosting ኡ እንበል ወይ እስከ decor ኡ ጋር ሳንደርስ በፊት ማለት ነው፣ ወደ 3 ሰዓት ያህል ሊፈጅብኝ ይችላል። ከዛ በኋላ decor ኡን በ simple ደግሞ አሁንም ዲዛይን ከሆነ ከ3 እስከ 6 ሰዓት ድረስ ይፈጃል።
አሁን ለምሳሌ simple እንደዚህ አይነት ቶርታ ከሆነ በ5 እና በ6 ደቂቃ ውስጥ ይወስዳሉ። ግማሽ ሰዓት እስከ አንድ ሰዓት ያለ ያህል የሚፈጁ አሉ። ከዛም በላይ የሚፈጁ አሉ።
ዋጋ ላይ ሲመጣ በዚህ አሁን በኢትዮጵያ ውስጥ የተለመደው ብዙ ጊዜ በኪሎ ነው ኬክ ዋጋ የሚወጣው። እኛ ጋር ትንሽ ለየት የሚያደርገው ምንድን ነው? በዲዛይን ላይ ነው concentrate የምናደርገው። ስለዚህ ቀላል ዲዛይን ሲሆን ዋጋውን በዛ ነው የምናስተካክለው። ከበድ ያለ ደግሞ heavy detail የሆነ ስራ ደግሞ ዋጋውን accordingly እናስተካክለዋለን። ይህን የምናደርገው ምንድን ነው? Limit ላለማድረግ ነው። ሰው የፈለገውን አይነት ኬክ መስራት እንዲችል ነው። አይቻልም ብሎ ላለመመለስ በሱ ነው ዋጋችንን የምናስተካክለው። አንዳንድ ከሰራኋቸው ኬኮች በጣም impress ያደረጉኝ ወይ የኔን ስራዎች በደንብ ያሳዩት የሚመስሉኝ አንደኛው የላባ ኬክ የምንሰራው አለ። ሁሉም በስኳር ነው የሚሰራው፣ ግን እንደ ላባ curl አድርገን የምናደርጋቸው አሉ። አንድ ቶርታ ላይ ስንሰራ ወደ 10 ሰዓት ነው የሚፈጀው። ግን ጌጥ ስላልሆነና የሚበላ ስለሆነ በጣም impressive ሆኖ በደንብ የሚታይ ነው። ሌላ የሰራነው ለ fashion week fashion design ሰራነው ፕሮግራም ነበረ። ለሱ ፕሮግራም አንደኛው criteria ቸው ምንድን ነበር? የባህላዊ የሚያሳይ ነገር መሆን ነበረበት። ስለዚህ ዲዛይኑን ስንሰራላቸው ያደረግነው ያጠቃለልነው ምንድን ነው? እንደ ሰፌድ እንደ ጥለት አድርገን incorporate አድርገን ሁሉንም አብረን የሰራንላቸው፣ እሱም በጣም ጥሩ የመጣላቸው እና ኬክስ በማይመስል ሁኔታ ነው የሰራነው። ሌላ የሰራነው ደግሞ ይሄኛው ትንሽ more personal ነው። ለእህቴ የሰራነው ኬክ በጣም ነው ቦርሳ የምትወደው እና እንደ real life አድርገን የሰራናት ቦርሳ ኬክ ነበረ። ዝግጅቷ ላይ ሳይቆረጥ ኬኩ አልቆርጥም ብላ የተመለሰ ኬክ ነው።
አሁን የምንሰራው Black Forest የሚሉት ነው። ከቸኮሌት የሚዘጋጅ ነው። በአብዛኛው ቸኮሌት ነው እንትን የሚለው። እሱን ለማዘጋጀት sponge cake ያስፈልገናል። Black sponge፣ ይሄ black sponge ነው የሚሰራው ከዱቄት፣ ከስኳር፣ ከ cacao powder እና ከእንቁላል ነው ይሄ የሚሰራው። Strawberry ያስፈልገናል፣ fruit ለ decoration። ሌላው ደግሞ ክሪም ነው። Cream whipping cream ይባላል። እነዚህ የሚሰሩት ከ vegetable ነው የሚሰሩት እነዚህ እንትኖች እና sugar syrup ነው ይፈላል። ከ cinnamon፣ ከሎሚ እና ከውሃ ስኳር ሆኖ ይፈላል። ይሄ jam ነው ወይም gel or jam ብለን እንትን የምንለው stuff የምናደርጋቸው እንትኖች ናቸው እነዚህ ናቸው። እና Black Forest ለመስራት ይሄንን እንደየ እንትኑ ይለያያል። ያው አንዳንድ ቦታ ሶስት ቦታ ይቆረጣል፣ አንዳንድ ቦታ አራት ቦታ ሊቆረጥ ይችላል። እንደዚህ እናድርግና ይሄንን ቆርጠን እነዚህ እናስቀምጥና እንደገና ደግሞ ይሄኛውን ከዛ ከስኳርና ከውሃ ከ cinnamon የተዘጋጀውን syrup በትንሹ እናጠጣዋለን። የዚህን ያህል ካጠጣን በኋላ ክሬም አለን። Cream ኣችንን stuff ለማድረግ እንደዚህ whipping cream ኡን stuff እናደርጋለን፣ ሳይበዛ በጥቂቱ። እንደዚህ ከቀባን በኋላ ይሄኛውን part መልሰን እንትን እናደርግና ትንሽ እነዚህን strawberry ዎች gel ውስጥ እንነክራቸውና እንደዚህ ጄል ነክረን ለማስዋቢያ እንደዚህ እንደዚህ እያደረግን እዚህ ላይ ቁጭ እናደርጋለን። ይሄ ቀለል ያለ የኬክ አሰራር ነው። ከዚህ በላይም ውስብስብ የሆኑ ኬኮች step ኦች ያሉ፣ ቀለል ያለ ብዙ ጊዜ የማይፈጅ የኬክ አይነት ነው።
በዚህ ኢንዱስትሪ ላይ በኬክ art በምንሰራበት ላይ አንድ ነገር ማለት የምፈልገው ምንድን ነው፣ ብዙ ማሳየት የምፈልገው ምንድነው limitation መኖር እንደሌለበት፣ ሰሪውም ቢሆን እንደኔ አይነቱ ሼፉም ቢሆን ራሱን push እንዲያደርግ፣ ማለትም more practice እንዲያደርግ፣ more ውጭ ያለውን እንዲያይ፣ እንዲሞክር እና በሚያውቀው እንዳይቀር ነው አንድ መምከር የምፈልገው። ለ client ኦቻችን ደግሞ ለእነሱ ነው serve ልናደርግ ያለ ነው። ስለዚህ እነሱም limited እንዳይመስላቸው የፈለጉትን አይነት ማቅረብ እንዲችሉ፣ እነሱም more demanding ሆነው የሚፈልጉትን ነገር እንዲያቀርቡ ነው push የማደርገው።